እግዚአብሔር መለኮታዊ እጅ ሲመጣ ፈርዖን እንደዚህ አለ። ሌላችሁ ዘጸአት ምዕራፍ 8 ቁጥር 28 ላይ ሂዱና አንብቡ። ሙሴ፣ አሮን ኑ ለአምላካችሁ ለእግዚአብሔር ትሰዉ ዘንድ እለቃችኋለሁ፣ ነገር ግን ርቃችሁ አትሂዱ። አንድ የገባው ሰው ካለ እሱ ርቄ እሄዳለሁ በል እስኪ። ይኸውላችሁ ይህ ሰውዬ መልቀቅ ፈልጓል፣ ነገር ግን ርቃችሁ እንዳትሄዱ አላቸው። እኔ አያገባኝም ተፈትቻለሁ የሚል ሰው ርቄ እሄዳለሁ ይበል እስኪ። አንድ ሰው በእግሮቹ ቆሞ ቀንበር ተሰበረ ይበላ። ስሙ፣ ናሆም ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ በእግዚአብሔር ላይ የምታስቡት ምንድን ነው? እሱ ፈጽሞ ያጠፋል። መከራ ሁለተኛ አይሆንም። እሱ መከራ ሁለተኛ አይሆንም በሉ እስኪ። አንድ ሰው በእግሮቹ ቆሞ መከራ ሁለተኛ አይሆንም ይበላ። ትንቢተ ኤርምያስ ምዕራፍ 30 ቁጥር 8 ላይ በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ አለ እግዚአብሔር። መጣ። ኤርምያስ ሞፈርና ቀንበር ይዞ ነው የሚተነብየው። ቀጥ ብሎ መጣና ኤርምያስ ወይ ስለው በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራቱን እበጣጥሳለሁ። ደግመህ ከእንግዲህ ወዲያ ለሌላ ነገር አትገዛ። በኢየሱስም ለበሽታ አትገዙ። ኧረ አሜን በሉ እስኪ። እጃችሁ እንደዚህ አድርጉና አሜን በሉ እስኪ። ለበሽታ አትገዙ፣ ለመከራ አትገዙ፣ ለጉስቁልና አትገዙ። ለዚህ እኮ ነው ኢየሱስ በትንቢተ ኢሳይያስ ምዕራፍ 23 ቁጥር 10 ላይ መጣና አንቺ የተርሴስ ልጅ ሆይ አላት። የማን ልጅ? አንቺ የተርሴስ ልጅ ሆይ፣ ዛሬ እንዲህ ብዬ እናገርባችኋለሁ። እናንተ የሽሽቾ ልጆች ሆይ፣ የሚከለክላችሁ የለምና ተነስታችሁ በሀገራችሁ ላይ እንደ አባይ ወንዝ ጎርፋችሁ እለፉ። ኧረ አንድ ሰው ቆሞ ጎርፌ አልፋለሁ ይበላ። እስኪ ሐዘን በቃ በሉ እስኪ። መከራ በቃ በሉ እስኪ። ችግር በቃ በሉ እስኪ። ይኸውላችሁ መዝሙር 137 ቁጥር 1 ላይ በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። በአህያ ዛፎች ላይ መሰንቆቻችንን ሰቀልን። ዛሬ የጣላችሁትን መሰንቆ ታነሳላችሁ። ዛሬ በኢየሱስም ያለቀሱ ይጽናናሉ። መሰንቆቻችንን ሰቀልን፣ የማረኩን በዚያ የዝማሬ ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ አላት እግዚአብሔር መጣና ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ አብልጬ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድድ፣ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ። እስኪ አቤቱ በሉ፣ በኢየሩሳሌም ቀን በሉ፣ የኤዶምን ልጆች በሉ አስብ። ይኸውላችሁ እነዚህ ሰዎች በባቢሎን ምርኮ ለ70 ዓመት ተላልፈው ተሰጥተዋል። ነገር ግን ያ የተቀጠረባቸው የባቢሎን 70 ዓመቱ አልቋል። 70 ዓመቱ አልቆ እነሱ ግን ከባቢሎን ምርኮ መውጣት አልቻሉም። ኤዶምያስ እኛ ፈርሰናል፣ የፈረሰውን መልሰን እንሰራለን ቢል እነሱ ይሰራሉ፣ የሰራዊቱ ጌታ እግዚአብሔር ያፈርሳል። እንዲህ ብዬ ልናገራችሁ፣ ሟርተኛ በእናንተ ትዳር ላይ ይሟርታል፣ የወደደሽ ኢየሱስ ያፈርሳል። ጅኒው ይሰራል፣ ኢየሱስ ይገለብጣል። ገብቷችኋል? የምናገረው ቋንቋ ተግባብተናል ከኔ ጋር? ሚልክያስ ምዕራፍ 1 ቁጥር 4 ላይ ነው ይሄ ቃል ያለው። ኤዶምያስ እኛ ፈርሰናል። ይኸውላችሁ ይሄ የኤዶም መንፈስ ከልካይ መንፈስ ነው። የተቀቡ እንዳይወጡ፣ ቅባት ያለባቸው እንዳይሻገሩ፣ መንፈስ ያለባቸው ታቦቱን የተሸከሙ እንዳይሄዱ የሚከለክል ነው። ዘኍልቍ ላይ አታስታውሱም? ዘዳግም ላይ አታስታውሱም? ሙሴ በድንቅና በተአምራት እግዚአብሔር የረዳውን ያንን ታላቅ ሕዝብ ይዞ በኤዶም እያለፈ እያለ የኤዶም ንጉሥ ምን አደረገው ይላል? ከለከለው ነው የሚለው። እርሻን አልነካም፣ ውሃን አልጠጣም፣ የምነካው የትኛውም ነገር ካለ በብሬ እገዛለሁ ነው አለ። ከለከለ። ይህ የኤዶምያስ መንፈስ ይመታ፣ ከትዳራችሁ ላይ ይመታ፣ ከጓዳችሁ ላይ ይመታ። አንድ ሰው ቆሞ ይመታ ይበል እስኪ።
የማካፍላችሁ የእግዚአብሔር ቃል ኤፍታ ይባላል። እስኪ ኤፍታ በሉ፣ ድገሙና በሉ፣ ድገሙና ውጩ። ሃሌሉያ! ሃሌሉያ! እንደነ ኤልያስ በነገስታት ፊት የሚቆሙ፣ እንደነ ኤልሳዕ የጨከኑ፣ እንደነ ዮሴፍ ዝሙት የማይጥላቸው፣ ዝሙት ሲመጣ የሚጋፈጡ የወንጌል አርበኞች ይነሳሉ። በሺንሽቾ ከተማ ላይ የወንጌል አርበኛ ይነሳል። እስኪ እባካችሁ አልበላም በሉ እስኪ፣ አልያዝም በሉ እስኪ፣ አልቆምም በሉ እስኪ፣ እሄዳለሁ በሉ እስኪ፣ እሰብካለሁ በሉ እስኪ፣ ተረኛ ነኝ በሉ። አንድ ሰው ቆሞ ተረኛ ነኝ ይበለኝ። ያው የጠራኝ የሰማይ አምላክ እግዚአብሔር ምስክር፣ ከካንሰር ከአንጀት የፈወሰኝ፣ የተቆፈረ መቃብሬን የዘጋ የነገሥታት ንጉሥ፣ የአማልክቶች ሁሉ አምላክ ያው እግዚአብሔር ምስክሬ ነው። ዛሬ ምሽት ነቢያቶች ይነሳሉ። ዛሬ ምሽት ዓይናቸው ይበራል። ዛሬ ምሽት የእግዚአብሔርን ድምፅ ይሰማሉ። አንድ ሰው ቆሞ ተረኛ ነኝ ይበላል። እግዚአብሔር እንዲህ ብሎኛል። አርቶ የወጣ ትውልድ አይበላም። እስኪ እባካችሁ አልበላም በሉ እስኪ። ውሸትን አርቶ፣ ኃጢአትን አርቶ፣ እርክሰትን አርቶ እምቢ የሚል፣ ለማይረባ ነገር እጅ የማይሰጥ፣ ፍርፋሪ የማያቆመው፣ ወርቅ ዝና የማይሰው፣ ለአምላኩ ለእግዚአብሔር የጨከነ፣ ብሞት ብሄደው ወደ ሰማይ ነው የሚል ይህ ትውልድ ካለ አይበላም። እኔ ነኝ ካልከኝ ብድግ በልና አልበላም በለኝ በል። አትበሉም። በኢየሱስ ስም አትበሉም። ሄሎ፣ እዛ ጋ ይሰማል። አትበሉም። በኢየሱስ ስም አትበሉም። በኢየሱስ ስም አትበሉም። ኤልዛቤል አትበላችሁም። ጎዶልያ አትበላችሁም። በኢየሱስ ስም አትበሉም። አባቴ እንዲህ ብሎኛል። ልቡን ለከፈተ፣ ለተዘጋጀ ሰው፣ ከኔ ጋር ለሚገናኝ ሰው፣ ለዛ ሰው ብሎኛል። ከቅዱሱ ቅባት እቀባለሁ። ዛሬ ምሽት ትቀባለህ። በነቢያት መንፈስ ትወጣለህ። አላውቅም። የእግዚአብሔር ሰው ጠዋት አንድ ነገር ይናገር ነበር። የሚታየው ሌላ፣ የሚሆነው ሌላ። በእናንተ ጓዳ ሲታይ ጓዳችሁ ምናልባት ባዶ ነው፣ ሰማይ ግን እናንተን ሙሉ ይላችኋል። የሚታየው ሌላ፣ የሚሆነው ሌላ። ሟርተኛ ጠፋ ሲል አንተ ትበዛለህ። ደጋሚው ሞቷል ሲል አንተ ትንሣኤ ይሆንልሃል። ስሙኝ፣ ስሙኝ። መጽሐፍ ቅዱስ ዘፍጥረት 38 ላይ ሂዱና አንብቡ። ትዕማር ከይሁዳ አርግዛ በተገኘች ጊዜ ይሁዳ አውጡና ቀጥቅጣችሁ ግደሏት አለ። አልገባውም ከማን እንዳረገዘች። ልጁን ስለከለከላት ከራሱ ከይሁዳ እንዳረገዘች አልገባውም። እሷ ግን በጣም ብልጥ ስለነበረች እጅ መንሻ ተቀብላው ነበር። አምባር፣ ቀለበት፣ ብትር ወስዳ ነበር። ይህንን ጸያፍና ይህንን ነውር የሰራች ሴት ስለሆነች ወጥታ በአደባባይ ትገደል የሚለውን ትእዛዝ እንዳዘዘ፣ እኔ እኮ ያረገዝኩት ለዚህ ባለቤት ነው አለች። ንብረትነቱ ለዚህ ለሆነ ሰው ነው ያረገዝኩት። በቃ ተዋት።
እሷ ጥፋተኛ አይደለችም፣ ጥፋቱ የኔ ነው አለ። ትዕማር መውለጃዋ በደረሰ ጊዜ ሁለት ልጆች በማህፀኗ ውስጥ ነበሩ። አንዱ ፋሬስ፣ አንደኛው ዛራ። ማንና ማን ነበሩ? ፋሬስና ዛራ። እቺ ሴት ልክ መውለጇ ሲደርስ አዋላጅ ተጠራ። አዋላጂቱ የብዙ ዓመት ልምድ አላት። የብዙ ዓመት life experience አላት። ልታዋልድ በመጣች ጊዜ ቀድሞ ዛራ እጁን አውጥቶ ስለነበረ ቀይ ፈትል ወስዳ በእጁ ላይ አሰረች። እቺ ሴት ባላት እውቀት ብዙ ሴቶችን አዋልዳ ስለምታውቅ፣ ባላት ጥበብ፣ ባላት እውቀት አሁን የሚወለደው ዛራ ነው ብላ ለዛራ እውቅና ሰጠች። ከኔ ጋር ናችሁ? ለማ እውቅና ሰጠች? እስኪ ለዛራ በሉ፣ ለዛራ በሉ እስኪ። እውቅና የተሰጠው ዛራ ነው። ስም የተሰጠው ዛራ ነው። ካሁን ካሁን ይወለዳል ተብሎ የሚጠበቀው ዛራ ነው። በተቃራኒ ስም የሌለው፣ ፖስተር የማያውቀው፣ የኤልሳዳይ ሽፋን የሌለው፣ ነቢያቶች የማያውቁት ፋሬስ ድንገት ጠርምሶ ወጣ። ዛሬ አላውቅም፣ የእናንተ ነገር አፈትልኮ ይወጣል። አንድ ሰው ቆሞ የኔ ነገር ጥሶ ወጣ ይበል እስኪ። አልሰማም፣ ድገሙ እስኪ። የተጠበቀው ማን ነው? ማን ነበር ይወጣል የተባለው? የወጣው ግን ማን ነው? የሚታየው ሌላ፣ የሚሆንባችሁ ሌላ ይሆናል። ሴትዮዋ ባላት እውቀት በቃ ቀድሞ የሚወለደው ዛራ ነው ብላ ደምድማ አውጃ ጨርሳለች። ግን ያልተጠበቀው፣ የሚዲያ ሽፋን የሌለው፣ ፖስተሮች የማያውቁት፣ ምንም ሰው እውቅና ያልሰጠው ፋሬስ ድንገት ጥሶ ወጣ። የእናንተ ነገር እንደ ፋሬስ ጥሶ ይወጣል። አንተ ውስጥ የተቀመጠው ጸጋ ጥሶ ይወጣል። አንድ ሰው ቆሞ ጥሶ ይወጣል ይበላ። እንደ ስርዓቱ እንደ ሕጉ ፓስተር መውጣት የሚገባው ዛራ ነበር። እውቅና የተሰጠው ዛራ ነው። የሚዲያ ሽፋን የተሰጠው ዛራ ነው። ነገር ግን በተቃራኒው ያልተጠበቀው አፈትልኮ ወጣ። ዛሬ የእናንተ ነገር ጥሶ ይወጣል። በረከታችሁ ጥሶ ይወጣል። ሰላማችሁ ጥሶ ይወጣል። በቃ እንደዚህ ነው የሚሆን። ያልተጠበቁ ሰዎች፣ የሚዲያ ሽፋን የሌላቸው፣ ፓስተር ነቢይ የማያውቃቸው ትናንሽ የተባሉ ብላቴኖች ባልተጠበቀ ቅባት ጠርምሰው ይወጣሉ።